በተመሳሳይ ዜና በከተማው ዘላቂ ሰላም እንዲሰፍን የበኩላቸውን ለመወጣት ዝግጁ መሆናቸውን የደብረ ማርቆስ ከተማ አስተዳደር የሰላም አስከባሪና የሚሊሻ አባላት ተናግረዋል። በሕግ ማስከበርና በሰላም ግንባታ ዙሪያ ስልጠና ሲወስዱ የነበሩ የሰላም አስከባሪና የሚሊሻ አባላትም ተመርቀዋል። አማረ ሊቁ ተጨማሪ ዘገባ አለው።
በክልሉ ከአንድ ዓመት በላይ የዘለቀው የጸጥታ ችግር ማህበረሰቡ በነጻነት ተንቀሳቅሶ እንዳይሰራ አድርጎት ቆይቷል። የደብረ ማርቆስ ከተማ አስተዳደርም በከተማዋ ማህበረሰቡን ለችግር የዳረጉ የተለያዩ ወንጀሎችን ለመከላከል በየጊዜው የሰላም አስከባሪ አባላትን የተግባርና የንድፈ ሀሳብ ስልጠና በመስጠት ተልዕኮ እየሰጠ ይገኛል። ተመርቀው ወደ ማህበረሰቡ የሚቀላቀሉ የሚሊሻና የሰላም አስከባሪ አባላትም ማህበረሰቡ በሰላም ወጥቶ እንዲገባና በከተማዋ ዘላቂ ሰላም እንዲሰፍን በቁርጠኝነት እንደሚሰሩ ተናግረዋል።
የኔ ብሎ ተመስገን እባላለሁ። ነጋዴውን በሉ አርሶ አደሩ በሰላም ወጡ አሁን የማይገባበት ሁኔታ ነው ያለ፣ በሰላም የማይንቀሳቀስበት ሁኔታ ተፈጥሯል። ስለዚህ ከህዝቡ ጋር ተባብረን ሰላም መፍጠር ነው የኛ ቁርጠኝነታችን።
ትርፍ ያጥናፍ ይባላል። ይሄ የጸጥታ አካል ለህዝቤና ለወገኔ ለሀገሬ ብሎ ነው የወጣ እሱ። ህዝቡ ደግሞ ይሄን አይቶ በቃ ለዚህ ለጸጥታ አካል ያለውን ድጋፍ ቢደግፍ የተሻለ ነው።
የደብረ ማርቆስ ከተማ አስተዳደር ሚሊሻ ቅርንጫፍ ጽሕፈት ቤት ተወካይ ኃላፊ እሸቴ እስቲያውቅ በከተማ አስተዳደሩ ዘላቂ ሰላም እንዲሰፍን የሚሊሻና የሰላም አስከባሪ አባላትን በየጊዜው እያሰለጠኑ ስምሪት መስጠታቸውን ተናግረዋል።
ከተማ ላይ የሚፈጸሙ እንደዚህ የስርቆት፣ የድብደባ፣ ግድያ፣ እገታዎች አሉ። እነሱን ሰላም ለማስከበር በየጊዜው አጫጭር ስልጠናዎችን ለሰላም አስከባሪ፣ ለሚሊሻ እንደዚሁም በየአካባቢው የተሻሉ አስተሳሰብ ያላቸውን ወጣቶች ለሰላሙ ግንባር ቀደም እንዲሆኑ፣ የሰላሙ ፋና ወጊ እንዲሆኑ በተለይ ወጣቶች ላይ ሰፊ ስራ እየሰራን ነው።
በከተማ አስተዳደሩ የሚስተዋሉ የጸጥታ ችግሮችን በዘላቂነት ለመፍታት ሰፊ ስራ እየተሰራ መሆኑንም ተወካይ ኃላፊው ተናግረዋል።
የኛ የጸጥታ መዋቅራችን በተለይ የሚኒሻና የሰላም አስከባሪ ከህዝብ የተመለመለ ነው፣ ከህዝብ የወጣ ነው፣ የህዝብ ልጅ ነው። ስለዚህ ቀጣይም ለህዝብ ነው የሚያገለግለው። ለህዝብ በተገቢው መንገድ አገልግሎት መስጠት አለበት። ህዝቡ ያለምንም የጸጥታ ችግር መውጣት መግባት አለበት። ኢኮኖሚውን ማሳደግ አለበት። ልማቱን ማፋጠን አለበት።
በምረቃ መርሃ ግብሩ የተገኙት የደብረ ማርቆስ ከተማ አስተዳደር ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ አበባው ግዛቸው የከተማዋን ሰላም ለማጽናት የሰላም አስከባሪ አባላት የተጣለባቸውን ኃላፊነት በመልካም ስነ ምግባርና በትጋት ሊወጡ ይገባል ብለዋል።
የሰላም አስከባሪ ሚና ሌላ ሚና የለውም። ሰላምን ማጽናት፣ ሰላምን ለህብረተሰቡ ማስተላለፍ፣ ሰላምን ወዳዱ ማህበረሰባችንን ሰርቶ እንዲበላ፣ ወጥቶ እንዲገባ፣ እንዲያለማ የማድረግ ትልቅ ተልዕኮ አለባችሁ። ይሄን ልምድና ተሞክሮ ወስዳችሁ አሁን ላይ ህዝባችን ላይ የገጠመው ምስቅልቅል ህይወት ማውጣት፣ ይሄንንም አለፍ ሲል እግር የመትከልና ማህበረሰቡን ባለቤት የማድረግ ስራ ሁላችንም ይጠበቅብናል።
በማህበረሰቡ ላይ የሚደርሱ ሰብአዊ፣ ማህበራዊና ኢኮኖሚያዊ ችግሮችን በአፋጣኝ መፍታት ይገባል ያሉት አቶ አበባው የጸጥታ አካላትም ከህብረተሰቡ ጋር ይበልጥ ተግባብተውና ተቀራርበው ሊሰሩ እንደሚገባም አሳስበዋል።
ብዙ ህጻናት ወደ ትምህርት ቤት እየመጡ አይደለም። እናቶች በአግባቡ የጤና ሕክምናቸውን እያገኙ አይደለም። ይሄ ብቻ አይደለም። ማህበራዊ፣ ኢኮኖሚያዊ እና ሌሎች ውስብስብ ቀውሶችን እያስተናገደ እንዳለ መረዳት ያስፈልጋል። ችግሮችም ካሉ እየተመካከራችሁ እየፈታችሁ ከዚህ የበለጠ ከተማችንን ያለውን አንጻራዊ ሰላም ዘላቂ ሰላም አስፍነን የገጠር ዙሪያ ማህበረሰባችንን የመንግስት እና የልማት አስተዳደር ተግባራትን እንዲፈጽም፣ እንዲያገኝ፣ እንዲገለገል ማድረግ ይጠበቅብናል ማለት ነው።
የደብረ ማርቆስ ከተማ አስተዳደር በህግ ማስከበርና በሰላም ግንባታ ዙሪያ የንድፈ ሀሳብና የተግባር ስልጠና ሲወስዱ የነበሩ የሰላም አስከባሪና የሚሊሻ አባላትን አስመርቋል።